ሞገስ እንደ ወንድ መጋጠም ሲገባው እንግዲህ መጠጥ መርጧል። ሰላም ጤና ስጥልን። እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ ውድ ተመልካቾች። ማህሌት በጣም ነው የሰራችላቸው። ማህሌት ሁለቱን ወንዶች አንድ ላይ አድርጋ ነው የጨፈለቀቻቸው። ብሩኬስ እሺ ለምሳሌ ስል ሁሉን ነገር ሰምቶ እንዳልሰማ አይቶ እንዳላየ እያለፈ ነው። ምክንያቱም ምሳሌ ማሳከም ስለሚፈልግ ለምሳሌ ስል ሞጎሴስ ሞጎስ ይሄን ያህል እንዴት ተጫወተችበት? ሞጎስ ለነገሩ የገዛ ጥፋቱ ብሩክ ላይ ባደረገ ግፍ ነው። በሰፈረ ቁና ተሰፈረለት ለሞጎስ። ግን እኔ አንድ ጥያቄ የሆነብኝ ነገር ቢኖር ማህሌት ከሞገስ ጋር ምንም አያገናኛትም። ብሩኬ እሺ ሚስቱ ነች፣ ሚስቱ ስለሆነች ይሄን አደረገች። የሞገሴ ንብረትስ እንዴት ታገደ? የፈለገ ነገር ቢሆን ይሄ ሁሉ ንብረት እስከሚታገድ ድረስ እንዴት ደረሰ? ምን ያህል ጥፋት ቢኖረው ነው? ብቻ ግራ የሚያጋባ ነገር ነው። ሞገሴ ራሱ በጣም አብዷል፣ በጣም ተሰምቶታል። እሱ ደግሞ ያናደደኝ መጠጥ መጠጣቱ። አሁን ዝና ለራሱ ሊያስገድለው ወይንም ደግሞ ሊበቀለው ይፈልጋል። እንደዚህ ሰክሮ በየመንገዱ እየወዳደቀ ሲሄድ ደግሞ አስባችሁታል? ጠላት እያለ እንደዚህ መሆን አያስፈልግም ነበር። እንዴት አድርጌ ንብረቴን ላስመልስ፣ ንብረቴስ እንዴት ልታገድ ቻለ የሚለውን ነገር ማሰብ ነበረበት እንጂ መጠጥ መጠጣት ጥሩ አይደለም ብዬ አስባለሁ። ብሩኬ ግን በጣም አሳዝኖኛል። ልጄን አሳክማታለሁ በቃ ደስ ብሎኛል ብሎ ገና ደስታውን ሳይጨርስ ማህሌት ግን አረመኔ ናት። በጣም ጨካኝ ሰው ናት ማህሌት። ትንሽዬም ብትሆን ቢያንስ ቢያንስ ልጅቷ እንድትታከም፣ ልጅቷ እኮ በጋራ ማሳከም ይችሉ ነበር፣ በፍቅር ተነጋግሮ ተባብሮ። ምክንያቱም ልጅቷ ብትድን ብትታከም እሷ ምንም የሚጎዳት ነገር የለም። ምንም ባይኖራቸው እኮ ንጹህ ፍቅር ካላቸው መኖር ይችሉ ነበር። ማህሌት ያው ጎደኛዋም እፍራታም ጥሩ ልብ መልካም ልብ የላትም። መጥፎ ምክር ነው የምትመክራት። ጥሩ ጎደኛ ብትሆን ታይ ጎደኛዬ እንደዚህ አይደረግም፣ ልጅቷም እኮ ልጁ ልጅሽ ናት ብላ ብትመክራት ኑሮ ትንሽ ቢሆን ታስብ ነበር፣ ትመለስ ነበር። እሷም እየገፋፋቻት ስለሆነ ነው። ስለዚህ ዳጣ ግን አድናቂዋ ነኝ። ጎበዝ ናት። እየተከታተለቻቸው ከሞገስ ርቅ ማለት ነው። ሞገስ የወንድ አልጫ መሰለኝ። ምክንያቱም ምንድን ነው ይሄ ነገር ለምንድን ነው እንደዚህ ሆነ ብሎ መከታተል ሲገባው መጠጥም መረጠ። ዳጣ ግን ከመጀመሪያ እስከ መጨረሻ የተከታተለቻቸው የምታወራን ሁሉ እያንዳንዱ እያዳመጠች ነበር። በስተመጨረሻም ዋጋን እየሰጠቻት ይመስለኛል። ስለዚህ ምናልባት ዝና ከደረሰላት፣ ምክንያቱም ስልኩን አልዘጋችውም፣ እያወራች እያለች ነው መታ ጋሟን የያዘቻት ማለት ነው። ስለዚህ ምናልባት እሱ ደርሶ ሐኪም ቤት ከወሰዳት ወይንም ደግሞ እዛው የተወጋችበት ቦታ ዜና በዝርዝር ልታሰማን ትችላለች። ለምን እንዳሳገደች፣ እንዴት አድርጋ እንዲከለከለ፣ ምናልባት ሙስና ሰጥቶም ሊሆን ይችላል ንብረቱ እንዲያዝ ማለት ነው። ስለዚህ ምን አለበት ምሳሌ ብትታከም፣ ታክማ ብትመጣ፣ መኪና ንብረት ቤት ቢሸጥ፣ የልጅቷ ህይወት ብትተርፍ። ብሩኬ ነው ሆነም ቀረም ብሩኬ ነው ሰርቶ የሚያስተዳድራት፣ ሰርቶ የሚያኖራት እሱ እስከሆነ ድረስ ልጅቷ መታከም ነበረባት። በቁስል ላይ ቁስል ጨመረች ማህሌትም። ምክንያቱም ዳጣዬ ጎበዝ ናት፣ ግን እሷን ደግሞ የሆነ ነገር እንዳደርጓት ዳጣን ማለት ነው። የኔ እናት ለራሷ የጎዳና ልጅ ናት። እሷ ራሱ ዋጋ እየከፈለችለት ነው ያለችው ለብሩኬና ለምሳሌ። ስለዚህ ምናልባት የሞገሴ ንብረት ይመለሳል ብዬ አስባለሁ። ሁሉ ነገር ከተጣራ በኋላ ይመለሳል። ማህሌትን ራሱ መክሰስ ይችላሉ። ወይንም ደግሞ እሷ አልፈራችም ሁሉን ነገር ስታደርግ። ስለዚህ ያለውን መረጃ አውጥቶ ቢያስፈራራት ወይ ደግሞ በዘዴ ቢይዛት እንደዚህ አታደርገውም ነበር። ለማንኛውም ማህሌት እየተጫወተችባቸው ነው የምትገኘው። በመሀል ያው ብሩኬ እየተጎዳ ነው። እንግዲህ የሚቀጥለው አብረን እናያለን። ውድ ቤተሰብ።